Organizer managing director ነኝ። እንግዲህ የዛሬው ዝግጅት የ15ኛውን የብሔር ብሔረሰቦችና ሕዝቦች ቀን ምክንያት በማድረግ የዚህ ዝግጅት አንድ አካል የሆነ Miss Unity የተሰኘ በክልሎች መካከል የሚደረግ ትልቅ የቁንጅና ውድድር መድረክ አለ። እንግዲህ እኩልነታችን እና ህብረ ብሔራዊ አንድነታችን ለጋራ ብልጽግናችን በሚል ነው የዘንድሮ የብሔር ብሔረሰቦች ቀን ተከብሮ የሚውለው። ስለዚህ ይህንን ቃል መሰረት ያደረገ አንድነታችን ብዝሃነታችን ለአንድነታችን በሚል የ Miss Unity ፕሮግራም በየክልሎቹ በማካሄድ የማጠቃለያ ፕሮግራሙን በመጪው እሁድ በ27 ማለት ነው ከ7 ሰዓት ጀምሮ በሸገር ፓርክ ዝግጅቱን የማጠቃለያ ዝግጅቱን ለማድረግ እየተዘጋጀን ስለሆነ ይሄንን አስመልክቶ ነው እንግዲህ የዛሬውን የሚዲያ መግለጫ ልንሰጣችሁ የመጣነው። እንግዲህ እንደምታውቁት ሀገራችን ኢትዮጵያ በርካታ ብሔር ብሔረሰቦችን በማቀፍ በብዝሃነት ውስጥ ያለ አንድነትን ለዓለም ያሳየች፣ በዚህ አንድነት ውስጥ በዚህ መከባበር ውስጥ ዛሬ ሁላችንም የምንኮራባት ኢትዮጵያ የተሰኘችውን ሀገር ማፍራት የቻልን ህዝቦች ነን። ሆኖም ግን ከቅርብ ጊዜ ወዲህ የምናያቸው እዚህም እዛም የሚነሱ በርካታ ግጭቶች ይሄ ህብረ ብሔራዊ አንድነታችንን ጥያቄ ውስጥ የሚከቱ ድርጊቶች እየተፈጸሙ በመሄዳቸው ድርጅታችን ከፌዴሬሽን ምክር ቤት ጋር በመተባበር የዘንድሮውን በዓል ምክንያት በማድረግ አንድነት ላይ ህብረት ላይ መስራት የምንችልበት ሂደት ቢኖር በሚል በመመካከር ይህንን የቁንጅና ውድድር በሁሉም ክልሎችና በሁለቱ ከተማ መስተዳድሮች በማካሄድ ከዛ የሚመጡ ተወካዮች እዚህ የማጠቃለያ ዝግጅቱን እንዲያደርጉ ለማድረግ ቅድም በነገርኳችሁ ፕሮግራም መሰረት የሄድንበት ሂደት ነው ያለው። ስለዚህ የዚህ ፕሮግራም አጠቃላይ ዓላማው ምንድን ነው የሚለውን ነገር ለማንሳት ያህል በሁሉም ክልሎችና በሁለቱ ከተማ መስተዳድሮች የሚዘጋጀው or የተዘጋጀው አብዛኛው ተዘጋጅቶ ተጠናቋል። የጥቂት ክልሎች ብቻ ናቸው የሚቀሩት። እሱም እስከ ቅዳሜ የሚጠናቀቅ ስለሆነ ዋና ዓላማው እንግዲህ የቁንጅና ውድድሮችን በማድረግ የብሔሮችን ቁንጅና፣ የክልሎችን ቁንጅና፣ የክልሎችን ባህል፣ የክልሎችን ወግ፣ የክልሎችን የተለያዩ ልማዶችን በማውጣት ከሚያለያየን ከሚያቃቅረን ነገር ባሻገር ያለውን መልካምነታችንን፣ ከምንለያይባቸው ነጥቦች ውጭ ያሉትን አንድነታችንን የሚያጠናክሩ ሀሳቦችን ይዘን ወደ አደባባይ ለመውጣትና በዚህም እነኚህ ቆነጃጅቶች የሰላም የባህል አምባሳደር ሆነው በሚመለሱባቸው ክልሎች እና በሁለቱ ከተማ መስተዳድሮች ወጣቶችን በተለይም ሴቶችን ስለ ሰላም፣ ስለ ባህል፣ ስለ አንድነት እንዲዘምሩ፣ እንዲያስተምሩና በቀጣይ አንድ ዓመት ውስጥ የሚቀጥለው የብሔር ብሔረሰቦች በዓል እስኪዘጋጅ ድረስ የአንድነትና የሰላም አምባሳደር ሆነው እንዲሰሩ ለማስቻል ነው። ዋና ዓላማው እሱ ነው። ስለዚህ ይህን ብዝሃነትን ያከበረ ዝግጅት በማዘጋጀት ድርጅታችን ከፌዴሬሽን ምክር ቤት ጋር በመተባበር ቅድም እንዳልኩት የማጠቃለያ ፕሮግራሙን ያደርጋል። በዚህ እንግዲህ እስካሁን የተከናወኑ የውድድር ተግባራት እንዳሉ ሆነው ሌሎች የሚቀሩ ተግባራቶች ምንድን ናቸው ብለን ብናነሳ የየክልል ተወካዮች ወደ አዲስ አበባ ጉዞ የጀመሩ አሉ። በጥቂት ቀናት ውስጥ የሚቀላቀሉን አሉ። ከሁሉም ብሔር ብሔረሰቦች የሚመጡት እነኚህ Miss Unity ዎች ወይም ክልሎቻቸውን ወክለው የሚመጡ ሶስት ሶስት ቆነጃጅቶች በተዘጋጀላቸው ሆቴል ያርፉና የተለያዩ ሀገር አንድነት ላይ የሚያተኩር፣ ብዝሃነታችንን ለአንድነታችን ልንጠቀምበት በምንችል መልኩ ላይ የሚያተኩር ልዩ ስልጠናዎች ይሰጧቸዋል። በስተመጨረሻም በዕለቱ ማንኛውም የቁንጅና ውድድር ሊያሟላ የሚገባውን ቅድመ ሁኔታዎች ባሟላ መልኩ ዳኞች በተቀመጡበት ራሳቸውን የመግለጽ፣ ክልላቸውን የማስተዋወቅ፣ ብሔራቸውን የማስተዋወቅ ስራዎችን እንዲሰሩ ይደረጋል ማለት ነው።
አርቲስት ቀመር ዩሱፍ እባላለሁኝ። ብዙዎቻችሁ የምታውቁኝ ይመስለኛል። የዛሬ ፕሮግራም ትንሽ ልዩ ነው ለኔ ማለት ነው። ብዙውን ጊዜ በዘፈንና በጭፈራ ነው የምንገናኘው። ከዛም በኋላ ደግሞ ያው ገበሬ ሆኛለሁ እንደምታውቁት ከሆነ ማለት ነው።
ይሄ ሁሉ ለሀገር ነው ማለት ነው። የዛሬ ልዩ የሚያደርገው ስለ ኢትዮጵያ ውስጣዊ ውበትና ውጫዊ ውበት ነው የምንናገረው ዛሬ ማለት ነው። ውጫዊ ውበት እንደምታውቁት ከሆነ በጣም በተፈጥሮ የታደለች ሀገር ናትና እንደገና ደግሞ ውስጣዊ ውበት ደግሞ የምንለው ይሄ ብሔር ብሔረሰቡ ነው። በጣም ውበት ነው። ሳይሰለቸን አንድ ቀን የበላነው ምግብ እንደገና ሳንደግም ዓመቱን በሙሉ መዞር እንችላለን። የኢትዮጵያ ምግቦች ብቻ በመብላት ማለት ነው። Wonder እያደረግን ደግሞ ልብሶችን እንደዛ ማየት እስከ ዛሬ ድረስ በፊልም ተሰርቷል፣ ግን እንደ ተፈላጊነቱ ይሄ ሁሉ ሊወጣ አልቻለም ማለት ነው። ስለዚህ ይሄ ፕሮግራም ልዩ የሚያደርገው ሰው መጀመሪያ የሚኖረው ለራሱ ነው፣ ቤተሰብ ለራሱ ነው። ከዛ በኋላ ደግሞ በ life ውስጥ ጥሩም ሆነ መጥፎ የሚያጋጥመው መጥፎ መጥፎውን ትቶ ጥሩ ጥሩ ነገሮች ለ generation ኑ ለሚመጡት ትውልድ ማሳለፍ ነው። እኛ አሁን ያለብን የእኛን ድክመቶችና የእኛን ጥላቻ ሁሉ ነገር ወደኋላ ትተን ጥሩ ጥሩ ነገሮችን ለነዚህ አሁን ለሚመጡት አበቦች፣ ለነገ ሀገር ተረካቢዎች ጥሩ ነገር ማሳለፍ ያስፈልገናል ማለት ነው። ስለዚህ ሰውም ያገናኛል። እነዚህ አሁን ለቁንጅና ብቻ አይደለም አሁን የኛ ልጆች እንቁ የሆኑት የሚሄዱት ማለት ነው። ብሔር ብሔረሰቦችንም ያገናኛል፣ respect ያመጣል፣ መፈቃቀር፣ የአንዳንዱን culture ማወቅ ያመጣል ማለት ነው። እኔ አሁን ለምሳሌ ኦሮምኛ ነው የምዘፍነው፣ ኦሮሞ ነኝ፣ የኦሮሞን culture ነው የምዘፍነው ከልጅነቴ ማለት ነው። ይሄንን culture የኢትዮጵያ ብሔር ብሔረሰብ እንዲያከብርልኝ እንዲወድልኝ ከፈለግኩኝ ወደ እነሱ ቀርቤ የእነሱን ማክበር የእነሱን መውደድ ግዴታ ይላል። Why ኦሮምኛ ልዝፈን እኔ ልጫወትበት እንጂ ኦሮምኛ ማለት የኢትዮጵያ ሕዝብ ሁሉ ቋንቋ ነው። እንደዛውም የ81 ወይም 81 ብሔር ብሔረሰቡ የኛ ነው ብለን መውሰድ አለብን። ይሄ የትግሬ ነው፣ ይሄ የአማራ ነው፣ ይሄ እንትን ነው የሚባል ነገር ይቀርና ማለት ነው የኛ ባህል ነው ማለት። ብዙውን ጊዜ አሁን እኔ ከሀገር ከወጣሁ ቆይቻለሁኝ። ስመለስ ብዙ ለውጦች አሉ። ጥሩ ጥሩ ነገሮችም አሉ። እንደገና ደግሞ የሚያሳዝኑም ነገሮች አሉ ማለት ነው። ስለዚህ አሁን እኛ የነገ ትውልዱን አበረታተን ጥሩ ነገሮቻችንን ለነሱ አሳልፈን ሀገራችን ልዩ በፍቅር የተከበበች፣ ከድህነት የወጣች፣ አምራች ሀገርና ለሌላ ምሳሌ የምትሆን ሀገር ለእነዚህ ለመጪው generation ማስረከብ አለብን ማለት ነው። በዚህ አጋጣሚ ንግግሬን ከመጨረሴ በፊት ከልቤ ለማለት የሚፈልገው በመከላከያ ሰራዊታችን ላይ የደረሰው ነገር ግፍ በጣም የሚያሳዝን ነገርና እንደ ሀገር እንደ ኢትዮጵያ ብቻ ሳይሆን እንደ ሰውም የሚዘገንን ነገር ነው። ስለዚህ ከዛ ሁሉ አልፎ ዛሬ እዚህ በመድረሱ እኛንም አኮሩን፣ ሀገሪቷንም አኮሩ። በጣም ነው የምንወዳቸው።
በሀገራችን ሰላም የማይፈልጉት እንዲሁም ሀገራችን ወደማይፈልግ መንገድ ሊወስዱ የሚፈልጉ አካላቶች በወጣቶች ላይ ነው የሚሰሩት። እና ለምንድን ነው ወጣቶች የጥፋት አካል ብቻ የሚሆኑት? ለምን የአንድነትን የአብሮነትን ስራ ላይ more መስራት ለምንድን ነው የማይቻል ከሚል ጥያቄ ነው የእኛ ድርጅትም ተነስቶ ይህን ሀሳብ ለኢፌዴሪ ፌዴሬሽን ምክር ቤት ያቀረበው። እነዚህ ልጆች ሲመረጡ የቁንጅና ውበት ብቻ አይደለም፣ ውስጣቸው ያለው ቁንጅና ለሀገራቸው፣ ለሕዝባቸው፣ ለአንድነታቸው ምንድን ነው ከሚል አንጻር ነው ትልቁና ዋነኛው መስፈርት ሆኖ የተነሳውም ይሄ ነው። So እነዚህ ልጆች በየክልላቸው ሲመረጡ ተመርጦ ሊታዩ ወይ ያላቸው ነገር ይዞ ለመቀመጥ ሳይሆን በክልላቸው ወጣቶች ጋር በመገናኘት እስከ ወረዳ ድረስ በመውረድ በሰላም ዙሪያ፣ በአንድነት ዙሪያ፣ የተቸገረውን በመርዳት በበጎ አድራጎት ስራ ጭምር ማለት ነው ታች ወርዶ የሚሰሩትና የሚታይ ለውጥ በየክልሉ የሚታይ ለውጥ የሚያመጡና የሚሰሩ ጀግኖቻችን ይሆናሉ ማለት ነው። እንደዛውም እንደ ሀገር አቀፍ ተሰባስቦ ለምሳሌ አንድ ክልል ላይ የሰላም ችግር የሚኖር ከሆነ እዛ ቦታ ላይ በአካል በመሄድ ያለው ነገር ብሪጅ ይሆናሉ ማለት ነው ለህዝባችንና ያለው ነገርና በመንቀሳቀስ የተሻለ በሰላም ዙሪያ በበጎ አድራጎት ስራ መጀመሪያ እንዳነሳሁት ጥሩ ስራ ይሰራሉ ተብሎ የሚጠበቁና ሊሰሩ የሚችሉ ሚስ ዩኒቲዎች ይሆናሉ ማለት ነው። ፕሮግራሙ መጀመሪያ እንደሰማችሁ ከ10ሩም ክልልና ከሁለቱ ከተማ መስተዳደሮች በቂ የሆነ ውድድር ተካሂዶ በጥሩ ሁኔታ ተመርጦ ከዛ ከችቦ ስነ ስርዓቱ የኢትዮጵያ የብሔር ብሔረሰቦች የዘንድሮ ችቦ ስነ ስርዓት በየክልሉ እየዞረ ያለው ከሱ ጋር በመዞር የክልሉ ርዕሰ መስተዳደር እንዲሁም የክልሉ ፌዴሬሽን በየክልላቸው የሪቫን እና የክራውን የእውቅናው ማለት ነው የሰላምና የአንድነት አምባሳደር መሆናቸው በይፋ እውቅና ተሰጥቷቸው ከዛ ነው ሁሉም አንድ ላይ እንደ አገር ደግሞ በአንድነት ህዳር 27 የሚከናወነው ፕሮግራም ላይ የሚመጡት በዚህ መስፈርት ነው ማለት ነው። እዚህም ሲመጡ በዛን ቀን የሚከናወኑ ፕሮግራሞች አንድ ሁለት ለማንሳት ያህል በመጀመሪያ ለጀግናው መከላከያችን የክብር አጋርነት ስራ የማሳየት ስራ ይሰራል። አልፎም ደግሞ ለጀግናው መከላከያችን የደም መለገስ ስራ እንኳን የሚሰራ ይሆናል። እዚህ ፕሮግራም ላይ ከፍተኛ የፌዴራልና የክልል የመንግስት ኃላፊዎች፣ አባገዳዎች፣ የሃይማኖት አባቶች፣ ዲፕሎማቶችና ሁሉንም የሚወክል ብሔረሰቦች የሚገኙበትና ክልሎችም ራሳቸውን ባህላዊ conflict resolution፣ የባህላዊ አልባሳታቸውን፣ ባህላዊ አመጋገባቸውን፣ የቱሪዝም area ቸውን እንኳን ራሳቸውን promote ይሄ ቁንጅና በአንድነት ሲሆን ምን ይሆናል በሚል meaning በሚሰጥ ሁኔታ ዘፈንና ጭፈራ ወይ ሌላ ነገር ብቻ ያልሆነና ትርጉም ሊያመጣ በሚችል ሁኔታ ብዙ ግጥሞች፣ ብዙ ነገሮች ባለው ሁኔታ የሚቀርብ ይሆናል። So በዛ ዕለት አሁን እንዳነሳሁት ለሀገራችን ብሎ እንደ አፍሪካ የሚመለከታቸው አካላቶች የሚገኙና የሚሳተፉበት ይሆናል ማለት ነው።
አሁን ላይ ዘንድሮ የምናከብረው 15ኛው የብሔሮችና ብሔረሰቦች ሕዝቦች ቀን የተለየ የሚያደርገው አንድም በለውጡ ሂደት ወንድማማችነት እንዲዳብር፣ አንድነታችን እንዲጎለብት፣ መግባባታችን ወደ ተሻለ ደረጃ እንዲሻገርና አገራችን ለምታ ብልጽግናን እንድታረጋግጥ የሚያስችሉ የሪፎርም ስራዎች ተሰርተው ከነዛ የሪፎርም ስራዎች ድሎችን ማግኘት የጀመርንበት ጊዜ መሆኑ ልዩ ያደርገዋል። በዚህ አጋጣሚ የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች እንኳን አደረሳችሁ፣ እንኳን ደስ አላችሁ ማለት እፈልጋለሁ። በዚህ ላይ በማከል ዩኒቲ የቁንጅና ውድድር በራሱ ከስሙ እንደምናየው ለ unity፣ ለመግባባት፣ ለአንድነት እንሰራለን ብለን ተግተን በቆምንበት ምዕራፍ ለዛ የሚያግዙ፣ ውበታችንን የሚያንጸባርቁ፣ የብሔሮች ብሔረሰቦችና ሕዝቦች ትሩፋት የሆኑ ባህላት፣ የውበት አልባሳት ብሎም ባህላዊ አልባሳት እና የቱሪስት መስህብ መገለጫ የሆኑ ነገሮቻቸውን ይዞ የሚገኙበት ልዩ መድረክ ነው ተብሎ ይጠበቃል። ይሄ 15ኛው የብሔሮች ብሔረሰቦችና ሕዝቦች ቀን ማለት ነው። በዚህ በአዲስ አበባ በልዩ ሁኔታ የሚከበረው ይህ ቀን ከእያንዳንዱ ብሔረሰብ የሚገኘው ተወካይ በተለይም አሁን ካለንበት ነባራዊ ሁኔታ የኮቪድን ፕሮቶኮል ማዕከል ባደረገ መልኩ ሲመጣ ከአለባበስ፣ ከአመጋገብ፣ ከባህላዊ ምግቦች፣ ባህላዊ ልብሶች እና እያንዳንዱ ብሔር የሚጠቀምበት ባህላዊ ዕቃዎች የሚታዩበት፣ የተለያዩ ባህላዊ መገለጫዎች የሚንጸባረቁበትና እያንዳንዱ ብሔር ራሱን የሚያሳውቅበት ይሆናል። ከዛም አልፎ ተርፎ ይሄ ቁንጅና ውድድር ከዛ አንዱ አካል ሲሆን በዚህ ቁንጅና ውድድር ውስጥ ተወክሎ የሚገኙ ወጣቶች ለሰላም ዘብ የመቆም፣ የሰላም አምባሳደር የመሆን ብሎም የሚያስተሳስሩንንና በልዩነት ውስጥ አንድነታችንን የሚገልጹ ማንነቶችን ይዞ የሚቀርቡበት ነው የሚሆነው።
የሚመጡት ስለ ክልላቸው፣ ክልላቸው ወክሎ፣ ክልላቸው ወክሏቸው የላኳቸው እያንዳንዱ topic ላይ ምን ያህል ክልላቸውን ይገልጻሉ፣ የተወከሉበት way ላይ ምን ያህል ያለው ነገር ለሕዝብ ለሀገር ያቀርባሉ ከሚል አንጻር የሚታይ ነው። ስለዚህ ከሁሉም ክልል ከአንደኛ እስከ ሶስተኛ የሚወጡ ልጆች መጀመሪያ እንዳነሳሁት ባህላዊ አልባሳታቸውን፣ ባህላዊ አመጋገባቸውን፣ የቱሪዝም area ቸውን፣ ባህላዊ conflict resolution ኣቸውን እዛ ላይ መድረኩ ላይ የሚያቀርቡት ይሆናል። ካቀረቡ በኋላ እንደ ክልልና እንደ ወክሎ እንደመጡት ብሔር or ክልል ሁሉም ክልል ሁለተኛና ሶስተኛ የሚሸለሙና እውቅና የሚሰጣቸው ይሆናል ማለት ነው። ከዛ በተረፈ መጀመሪያ እንዳነሳሁት በሌላ angle ደግሞ የልጆቹ ችሎታ በግላዊ way የሆነ ማለት ነው። ልጆቹ more additional በ technical በሙያዊ ነገር የሚገመገም ይሆናል። እነሱ ሌላ የሚሆን ይሆናል ማለት ነው በዛም ቀን። ስለዚህ ሁለተኛና ሶስተኛ ሆኖ በዛን ቀን የሚቀርቡት ሁሉም ክልል የሰላምና የአንድነት አምባሳደር ተብሎ በሚገኘው ክብር እንግዶች በዛን ቀን እውቅና የሚሰጣቸው ይሆናል ማለት ነው። ይሄን በዚህ angle እንድትረዱ እንፈልጋለን። አንደኛ አንደኛ ወጥቶ የሚመጡት ደግሞ የመጨረሻው ቀን በ29 በዩኒቲ ፓርክ የሚከበረው የብሔር ብሔረሰቦች በዓል ላይ በክብርት በኢፌዴሪ ፕሬዝዳንትና በክቡር ጠቅላይ ሚኒስቴሩ የአንድነትና የሰላም እውቅናቸው የሚሰጣቸው ስለሚሆን ሽልማቱ እንዲሁም ውድድሩ በዚህ መልክ የሚከናወን ይሆናል ማለት ነው። በሁለተኛ ደረጃ ፕሮግራሙን በበላይነት የሚያዘጋጅ መጀመሪያም እንደተነሳ በጣም ከዚህ በፊት ለሀገራችን ለሕዝባችን በጣም የተሻለ ነገር የሰራ East Africa Entertainment የሚባል ከዚህ በፊት በ green area ላይ ችግኝ ተከላ ፕሮግራም ላይ በዚህ በወረርሽኝ ጊዜ ክቡር ጠቅላይ ሚኒስትራችን ከውጪ Nobel Prize ኣቸውን ተሸልሞ ሲገቡ፣ እንዲሁም አምና ትልቅ በሰላም ዙሪያ እንደ አገር ያዘጋጀው ትልቅ ፕሮግራም ከሰላም ሚኒስቴር ጋር በመሆን ሊያከናውን ስል ኮሮና በመጣ 3 ሳምንት ሲቀር የቆመና ዘንድሮም የሚቀጥልና ይሄ ድርጅት በሀገራዊ ዙሪያ ላይ ትልቅ brand የሆነ ድርጅትና የሚያዘጋጅ በበላይነት ከፌዴሬሽን ምክር ቤት ጋር በመሆን ይሄ ድርጅት ነው ማለት ነው።